ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 10 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በደቡብ ወሎ መቅደላ ወረዳ ፋኖ በአድማ ብተናው ላይ ስኬታማ ኦፕሬሽን አካሂዷል። በዝርዝር ይዘነዋል። ካላማጣና ከሌሎች የራያ አካባቢዎች የተፈናቀሉ አማራዎች በቆቦ ኢንዱስትሪ መንደር እንዲጠለሉ ተደርጓል። ስለ ራያ ወቅታዊ ጉዳዮች የያዝነው መረጃ አለ። የፋኖ ናሁሰናይና አቤኔዘርን አስከሬን በተመለከተ የሚወስኑት አብይ አህመድ መሆናቸው ተጠቁሟል። አቤኔዘር አልሞተም የሚሉ መረጃዎችም ወጥተዋል። በስፋት ዳሰነዋል። የኦነጉ አቶ በቴ ኡርጌሳ በብልጽግና መገደላቸውን ተከትሎ በአዲስ አበባ በቅርብ ርቀት ጦርነት ተጀምሯል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የፋኖ ናሁሰናይ አቤኔዘር አስከሬንን በተመለከተ የሚወስኑት አብይ አህመድ መሆናቸው ተጠቆመ። ባለፈው አርብ ሚያዝያ 4 ቀን 2016 ዓ.ም አዲስ አበባ ውስጥ ቦሌ ሚሊኒየም አዳራሽ አካባቢ ታላቅ ኦፕሬሽን ሰርተው የተሰዉትን የነናሁሰናይን አስክሬን ብልጽግና አልሰጥም ማለቱ ብዙ ውዥንብሮችን እየፈጠረ ነው። የፋኖ ናሁሰናይ እናት የብልጽግናው አገዛዝ የልጃቸውን አስክሬን እንደከለከላቸውና ይህን የጠየቁ ቤተሰቦቻቸው እንደታሰሩ ተናግረው ነበር። ፋኖቹ ከተሰዉበት አርብ ቀን ማግስት ጀምሮ እስከ ዛሬ ባሉት 6 ቀናት ቤተሰብ አስክሬናቸውን ማግኘት ከባድ ሆኖበታል ሲሉ አስተያየታቸውን ለዶይቼ ቬለ የሰጡ አንድ የቤተሰብ አባል ከሟቾቹ ፋኖች አንዱ የሆነው የናሁሰናይ እናት ወይዘሮ ሀረጋውያን አዱኛ የልጃቸውን አስክሬን ለማግኘት ወደ ፖሊስ ቢመላለሱም እስካሁን አልተሳካም ብለዋል። እስካሁን ድረስ ምንም አዲስ ነገር የለም። ቅዳሜ ዕለት የአስክሬን ፍለጋውን የጀመሩት ከአዲስ አበባ ፖሊስ ነው። እነሱ አይመለከተንም ሲሏቸው ወደ ፌዴራል ፖሊስ ነው የሄዱት። ከዚያን የናሁሰናይ እናት ለሰኞ ብትቀጠርም ትናንት አልቅሳ ነው የገባችው። ብትገባም የሚያናግራት ጠፍቶ ወደ ጠቅላይ ሚኒስቴር ቢሮ ሂዱና ጠይቁ ነው የተባሉት። ከዚያም መልስ ስታጣ ተመልሰው ወደ ፌዴራል ፖሊስ ሲሄዱ አስክሬኑን ያነሳው አዲስ አበባ ፖሊስ በመሆኑ ወደዚያው ሂዱ ተባሉ። ዛሬ ወደዛ ሄደዋል፣ መልስ እየተጠበቀ ነው ሲሉ ባለፉት 5 ቀናት ያሳለፉትን እንግልት ገልጸዋል። ይህም አስክሬን የመከልከሉ ጉዳይ በጠቅላይ ሚኒስትር ውሳኔ የተከወነ ለመሆኑ ይህ የቤተሰብ አስተያየት አመላካች ነው። ምክንያቱም ፌዴራል ፖሊስና አዲስ አበባ ፖሊስ ያለ ምክንያት ጠቅላይ ሚኒስትር ቢሮ ሂዱ አይሉምና እነ አብይ አህመድ የናሁሰናይን አስክሬን መስጠት ለምን እንዳልፈለጉና ምን እንዳስፈራቸው ግን ግልጽ አይደለም። የነናሁሰናይ አስክሬን ለቤተሰብ እንዲሰጥ የሚፈቅዱትም ሆነ የሚከለክሉት ጠቅላይ ሚኒስትሩ እንደሆኑ ግን በዚህ አስተያየት በግልጽ ተጠቁሟል። አስተያየታቸውን የሰጡ የቤተሰብ አባል አሁን ላይ ቤተሰብ አስከሬኖቹን ወስደው ስርዓተ ቀብሩን መፈጸም ባለመቻሉም ጭንቀት ውስጥ ነን ብለዋል። በህይወት ያለ ሰው ቢሆን ለመረጃ ይባላል። በህይወት የሌለን ሰው ማቆየት ለምን እንደሆነ አልተረዳንም ያሉት እኚህ የቤተሰብ አባል ቅዳሜ ዕለት አስክሬን ለመውሰድ በተሰጠ ቀጠሮ መሰረት ወደ ስፍራው ያቀኑት ሁለት ወጣቶች በፖሊስ መታሰራቸውንም አስረድተዋል። በዚህ መሀል ከአዲስ አበባም ሆነ ከጎንደር ቤተሰብ ለቅሶ ለመቀመጥም ግራ መጋባት መፈጠሩንም አክለው አብራርተዋል።
ዛሬ ያለው አዲስ ነገር ሳይሆን እስካሁን በነበረው አካሄድ ነው እየሄደች ያለው። ከቅዳሜ ጀምሮ መጀመሪያ የጀመረችው አዲስ አበባ ፖሊስ ኮሚሽን ነው ጥያቄው። እሱ እኛን አይመለከትም ብሎ ፌዴራል ፖሊስ ሰደዳቸው ሜክሲኮ። ከዛ ደግሞ ለሰኞ ተቀጥራ ትናንትና ጭራሽ አላስገባ ብለው በር ላይ በመከራ አልቅሰው ነው የገቡት። ከዛም ጭራሽ የሚያናግር አካል ጠፍቶ እኛን አይመለከትም ጠቅላይ ሚኒስትር ቢሮ ተባሉ። ከዛም ሲሄዱ ኃላፊነት ወስዶ ምላሽ የሚሰጥ አካል አልተገኘም። እዛም አልቅሰው ወጡ። መልሰው ወደ ፌዴራል ፖሊስ ሄዱ። ከዛ ደግሞ ለአዲስ አበባ ፖሊስ ኮሚሽን አስከሬን ያነሳ እሱን የሚመለከት ወደ ዛሬ ደግሞ እዛ እየሄዱ ነው። እሱን መረጃ የለንም። እንግዲህ ከሰዓቱ አርብ ባረፈበት ሰዓት አርፏል በተባለበት ሰዓት ሄደን ለቅዳሜ 4 ሰዓት ተቀጥረን ነበር። ቅዳሜ 4 ሰዓት ሲሄዱ አዲስ አበባ ፖሊስ ኮሚሽን ይጻፍላችሁ ተባሉ። ሁለት ሰዎች የኔ ወንድሞች ነበሩ። ጭራሽ እዛ ሄደው ቤት እንዲፈተሽ ተደረገ። እነሱን ወደ እስር ቤት አስገቧቸው። ስለዚህ እኛ ወንዶች አሁን መሄድ እንኳን አልቻልንም። ለምን ለእነሱ የደረሰው ዕጣ ፈንታ ለእኛም ይሆናል። ራሳችን ደብቀን ያለ ነው። ጠፍቷቸው አይደለም የምንኖርበት። በእርግጥ ግን ወደዛ መሄድ አልቻልንም። የሄዱት እየታሰሩ ከሆነ እኛ እንዴት ብለን እንጠይቃለን? በተለያየ መንገድ ነው። በተለያየ ቦታ ዘመዶች አክስት ባለበት ይለቀሳል። እኛ ትክክለኛ መኖሪያ ቤታችን ባለ ይለቀሳል። ከተወልዶ ባደገበት 12 ቀበሌ 12 የሚባል በጣም ይለቀሳል። በቃ ህዝቡ በጣም በጣም በኃይለኛ ጭንቀት ውስጥ ነው ያለው። ከኛ በላይ በሆነ ጭንቀት መጣችሁ እንኳን አላቅሱን የሚለው በጣም ብዙ ነው። ስልክ መመለስ እስከማንችልበት ደረጃ ነው የደረስነው።
የፋኖ ናሁሰናይ የቅርብ ቤተሰብ መሆናቸውን የገለጹት እኚህ አስተያየት ሰጪ የሟቹ እናት በዚህ አዲስ አበባ በሕክምና ላይ ሳሉ ክስተቱ መፈጠሩንም አስረድተው አሁን ላይ አስከፊ ያሉት ሁኔታ ላይ ሆነው አስክሬን ፍለጋ እንደሚንከራተቱም ጠቅሰዋል። እሷ ከመሞቱ አንድ ሳምንት በፊት ነው ከጎንደር አዲስ አበባ የመጣችው። ከክስተቱ በኋላ ወደ ጎንደር የሄደ ቤተሰብ የለም። ከሄድንም አስከሬን ይዘን ነው የምንሄደው። እናት አሁን መናገር እንኳን የማትችልበት ሁኔታ ላይ ነች። አሁን ሀዘን ትተን ሌላ ስራ ላይ ነን ማለት ነው። አንድ ልጇን አጥታ ለመቅበር እንኳን ላልቻለች እናት ሀዘኑ ከባድ መሆኑ ይታወቃልና ከባድ ሁኔታ ውስጥ ናት እሷ ሲሉ የቤተሰቡንም ሁኔታ አስረድተዋል። በሌላ በኩል ደግሞ ፋኖ ናሁሰናይ አልሞተም በህይወት አለ የሚል መረጃ በማህበራዊ ሚዲያ በስፋት እየተሰራጨ መሆኑን ሮሃ ተመልክታለች። መረጃ እውነት ይሁን አሊያም ሀሰት ማረጋገጥ ግን አልተቻለም። ምናልባትም ፋኖ ናሁሰናይ አልሞተም ለሚለው መረጃ መሰራጨት ምክንያቱ የአስከሬን መከልከል ይሁን ወይ ደግሞ ላለመሞቱ ተጨባጭ ማስረጃ መገኘቱ ማረጋገጥ አልቻልንም። በዚህ ጉዳይ ላይ ሮሃ ማጣራት አድርጋ መረጃ የምታገኝ ከሆነ ወደ እናንተ የምታደርስ ይሆናል። ከአላማጣና ከሌሎች የራያ አካባቢዎች የተፈናቀሉ አማራዎች በቆቦ ኢንዱስትሪ መንደር እንዲጠለሉ ተደረገ። ህወሓት በእነ አብይ አህመድና በእነ አረጋ ከበደ ፍቃድ የራያ አካባቢዎችን መውረሩን ተከትሎ በሺዎች የሚቆጠሩ ነዋሪዎች ከቀያቸው ተፈናቅለው ቆቦ ከተማ መግባታቸውን የአካባቢው ባለስልጣናት ተናግረዋል። ተፈናቃዮቹ በአሁኑ ወቅት ከቆቦ ከተማ ወጣ ብሎ በሚገኝ የኢንዱስትሪ መንደር በጊዜያዊነት እንዲጠለሉ መደረጋቸውንም አስታውቀዋል። የህወሓት ታጣቂዎች ዛታ፣ ኦፍላ፣ ራያ ጨርጨር የተባሉ ወረዳዎችንና የኮረም ከተማን ከሰኞ ጀምሮ መውረራቸውን የአካባቢው ነዋሪዎች ተናግረዋል። በዚያው ዕለት ቀትር አካባቢ በአላማጣ ከተማ የነበሩ የአማራ ሚሊሻ አባላትና ኃላፊዎች ከተማይቱን ለቀው መውጣታቸውም ይታወቃል። ከከተማውም የህዝብ አገልግሎት ሰጪዎችና ተቋማት ግን አሁንም ዝግ መሆናቸውን ነዋሪዎች ጠቁመዋል። የመንግስት ሰራተኞች በጸጥታ ስጋት ምክንያት ወደ ስራ ገበታ ለመመለስ መቸገራቸውንና የተወሰኑትም ከተማይቱን ለቀው መሄዳቸውን ነዋሪዎቹ አክለዋል። በአላማጣ ከተማ የነበሩ የስራ ኃላፊዎች ከትናንት በስቲያ ከሰዓት በአጎራባች ወደምትገኘው ቆቦ ከተማ መግባታቸውን የአላማጣ ከተማ ከንቲባ አቶ ኃይሉ አበራ አረጋግጠዋል። ከአላማጣ ከተማና ከሌሎች የራያ አካባቢዎች ወደ ቆቦ ከተማ የሚገቡ ተፈናቃዮች በዛሬው ዕለት መቀጠላቸውንም አስረድተዋል። ተፈናቃዮቹ ቁጥር በ10 ሺዎች የሚገመቱ መሆኑንም አቶ ኃይሉ አክለዋል። የቆቦ ከተማ አስተዳደር ተፈናቃዮችን በኢንዱስትሪ መንደር ባሉ የፋብሪካ ሼዶች ለጊዜው እንዲጠለሉ ማድረጉንም ጽሕፈት ቤቱ አመልክቷል። እና አብይ አህመድም ባገኙት አጋጣሚ ሁሉ አማራን አፈናቅለው በየመጠለያ ጣቢያው የማስገባት እቅዳቸውን እየተገበሩ ነው። የአቶ በቴ ኡርጌሳን ግድያ ተከትሎ በመቂና በዝዋይ ጦርነት ተጀመረ። የኦነጉን ኦፊሰር በቴ ኡርጌሳን ግድያ ተከትሎ በዝዋይና መቂ ከተሞች በተቀሰቀሰ ግጭት ውጥረት መስፈኑ ተገልጿል። በብልጽግና ኃይሎች አቶ በቴ ከተገደሉ በኋላ በምስራቅ ሸዋ ዞን በዝዋይና መቂ ከተሞች በኦነግ ሸኔ ተዋጊዎችና በብልጽግና ኃይሎች መካከል ሰሞኑን እንደጀመረ የተገለጸ የተኩስ ልውውጥ ትናንት መቀጠሉን ነዋሪዎች ገልጸዋል። የአሜሪካ ድምፅ አነጋገርኳቸው ያላቸው የዝዋይ ከተማ ነዋሪ ካለፈው ሰኞ ምሽት እስከ ትናንት በስቲያ ማክሰኞ ጠዋት ድረስ በከተማዋ ቀጥሎ የነበረው ውጊያ ለእንቅስቃሴ መገደብ እና ለአገልግሎቶች መቋረጥ ምክንያት ሆኗል ብለዋል። በሌላ በኩል ከትናንት በስቲያ ሰኞ ምሽት በዚያው በመቂ ከተማ በተፈጸመ ጥቃት አራት የነዳጅ ማደያ ጠባቂዎች ታግተው እንደተወሰዱ ተመልክቷል። ልዩነቶችን በግድያና በጦርነት ብቻ የሚፈታው ብልጽግና በየቦታው የጣዳቸው ውጊያና ጦርነቶች አሁን ላይ አላንቀሳቅስ ብለውታል። ከቀናት በፊት የኦነጉን በቴ ኡርጌሳን ከእስር ከፈታ ከ30 ቀን በኋላ በትውልድ አካባቢያቸው መቂ መግደሉን ኦነግን ጨምሮ የተለያዩ አካላት ገልጸዋል። ብልጽግና ግን አልገደልኩም የሚል ማስተባበያ እየሰጠ ሲሆን እስከዛሬም በይፋ የፈጸማቸውን ግድያዎች ሁሉ አምኖ አያውቅም። አቶ በቴንም ከሆቴል አውጥቶ በጸጥታ ኃይሎች እያስደበደበ ከወሰደ በኋላ የቆሻሻ ገንዳ ውስጥ መግደሉ ይታወቃል። ታዲያ ብልጽግና ለርካሽ የፖለቲካ ትርፉ አንድ ሰው በገደለ ቁጥር በኦሮሚያ በሚነሳው ግጭት ንጹሐን ይገደላሉ፣ ይሳደዳሉ። ለዚህም ማሳያው የአርቲስት ሀጫሉ ሁንዴሳ ግድያ መሆኑ እሙን ነው። አሁንም አቶ በቴ ከተገደሉ በኋላ በዝዋይና በመቂ ከኦነግ ሸኔ ጋር በተጀመረው ጦርነት በርካታ ንጹሐን እየተጎዱ ሲሆን የአማራ ተወላጆችም የገፈቱ ቀማሽ መሆናቸውን ሮሃ ሰምታለች። በደቡብ ወሎ መቅደላ ወረዳ በአድማ ብተናው ላይ ስኬታማ ኦፕሬሽን አካሄደ። በደቡብ ወሎ ዞን መቅደላ ወረዳ ኮሬብ ከተማ ሁለተኛ ደረጃ ትምህርት ቤት ላይ ሰፍረው ከነበሩት የአድማ ብተና ላይ በወሰዱት ልዩ ወታደራዊ እርምጃ በርካታ ኃይሎች መገደላቸው ታውቋል። በወሎ ዕዝ የመቅደላ ጽናት ክፍለ ጦር ከትናንት በስቲያ ሚያዝያ 8 ቀን 2016 ዓ.ም አመሻሹን ሲሆን በዚህ ኦፕሬሽን በርካታ የአድማ ብተና ኃይል መገደሉና መማረኩን የተነገረው የአድማ ብተና አመራሮቹና የፖለቲካ ባለስልጣናቱ ጥለው የሸሹ ሲሆን ሁለት መኪና የሚሆነው የአድማ ብተና ኃይል ግን ሙት ቁስለኛና ምርኮ ሆኗል። አሁን ላይም በስፍራው ያሉ የአድማ ብተና አባላት ከተደበቁበት መንደር ተለቅመው ያለቁ ሲሆን በ3 ሰዓት ኦፕሬሽንም ከተማዋን ነጻ ማድረጋቸው ታውቋል። እርምጃው እስከ ትናንት ማለዳ መቀጠሉንም በወሎ እዝ የመቅደላ ጽናት ብርጌድ አመራር ፋኖ አብዱ አያሌው ለአማራ ድምጽ ተናግሯል። የፋኖ አመራሩ የአድማ ብተና አባላት በመቅደላ ወረዳ ከማሻ ከተማ በቅርብ በምትገኘው ኮረብ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤትን ወደ ወታደራዊ ካምፕ በመቀየር የመማር ማስተማር ሂደቱን አስተጓጉሎ ነበር ያለ ሲሆን አሁን ላይ ትምህርት በሚጀመርበት ሁኔታ ላይ እየመከሩ መሆናቸውንም አሳውቋል። ከዚህ በተጨማሪ በከተማዋ የሚገኙ የአገዛዙ ካድሬዎች በምግብ ለተጎዱ ህጻናት እንዲከፋፈል ከግብረሰናይ ድርጅቶች የተለገሰን በርካታ ካርቶን ሙሉ ፕላምፕሌትን ለግላቸው ተከፋፍለው ወስደውት ነበር የተባለ ሲሆን በዛሬው ዕለት ፋኖ በካድሬዎቹ መኖሪያ ቤት ባደረገው ፍተሻ በርካታ ካርቶን ፕላምፕሌት ማግኘቱን አስታውቋል።
በትናንትናው ዕለት ጌችዋ ፋኖ በሚቆጣጠረው ቀጠና ውስጥ ሰርገው ለመግባት ሞክረው ነበር። ሁለት መኪና ሙሉ አድማ በታኝ ነው። አድማ በታኝ ብቻ ነው። ሌላ ሚኒሻም የተቀላቀለ ነገር የለውም። መከላከያም አልነበረም በሰዓቱ። አድማ በታኙ ሰርጎ ገብቶ ሁለቱም ሙሉ መኪናም ሾፌሩና አመራር ነው። ለጊዜው የአመራሩን ስም አላወቅነውም። አመራሩና ሾፌሩ ናቸው ያመለጡት። መኪናውን አዙሮ ነድተው አመለጡ። ሙሉ ኃይሉን የጫኑትን ኃይል በሙሉ እኛም ከቆረጣ ውስጥ አስገብተን በቃ ያመጡትን ኃይል አመራሩ የራሱን ነፍስ ብቻ አምልጦ ነው ጥሏቸው የሄደው። 11 ሰዓት ከቀኑ 11 ሰዓት የጀመረው ተኩስ እስከ ምሽቱ 2 ሰዓት ድረስ ቀጥሎ፣ አዎ ትናንት ድረስ ቀጥሎ ነበረ። መጨረሻ ላይ በገበሬው ቤት ከተማ ውስጥ በገበሬው ግቢ ውስጥ እየዘለሉ ገብተው ለማምለጥ ሞክረው ነበረ። ገበሬውም ያው እያነቀ ለኛ አስረክቦናል። አሁን ላይ በእኛ እጅ ነው የሚገኙት ምርኮኞቹ። ከ37 በላይ ምርኮኛ አለ። ምንም ጉዳት ያልደረሰበት፣ ጉዳት የደረሰባቸው ወደ 13 አሉ ቁስለኛ፣ የሞቱ እንዲሁ ወደ 17 አሉ። አሁንም በየገበሬው ቤት ተደብቆ ያሉ አሉ። እነሱን የማፈላለግ ስራ እየሰራን ነው። የማሰስ ስራ እየሰራን ነው። ከዛሬ አሁን እስካሁን ሰዓት ድረስ ከነጋ በኋላ 5 አድማ በታኝ አምጥተው ያስረከቡ። ይሄ ነው የነበረው።
አድማጭ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።